እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና አሸወይና እንዲያላችሁ ሞኝላችሁ አለም ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያረጋችሁ እንድትገቡ እጋብዛችኋለሁ። አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን። እንግዲህ የኢትዮጵያ መከላከያ ሰራዊት ዩኒቨርሲቲ ዋና ፕሬዚዳንት የሆኑት ብርጋዴር ጀነራል ከበደ ረጋሳ ለከፍተኛ አገሪቱ ባለስልጣናት ያስተላለፉት መልእክት ነው። እንግዲህ ከፍተኛ የአገሪቱ ባለስልጣናት በተሰበሰቡበት ያስተላለፉት መልእክት ምን የሚል ነው? ይበቃል፣ ደም መፋሰስ፣ ውጊያ፣ አለመግባባቶችና ግጭቶች በንግግሮች መፈታት አለባቸው፣ ግዴታ ነው። ለዚህ ደግሞ የአገሪቱ ባለስልጣናት ኃላፊነት መውሰድ አለባቸው ብላል። እውነት ነው። እኛ የምንለው ይሄ ነው። የሀሳብ ልዩነት ሊኖር ይችላል። የሀሳብ ልዩነት ግን እሳተ ገሞራ አይደለም። አትፈረጥጥም፣ አትሸሽም። ቁጭ ብለህ ትነጋገራለህ፣ ግዴታ ነው። ግዴታ ቁጭ ብለህ ትነጋገራለህ። አሁን አፋር ላይ እሳት ይንተኮተካል፣ መሬቱ ይጎለባበጣል። ምንድነው የምታደርገው? ህብረተሰብን ከዛ አካባቢ ላይ ታሸሻለህ። የሀሳብ ልዩነት ግን እሳተ ገሞራ አይደለም። አትሸሽም። ከዛ በኩል ቁጭ ብለህ ሳትወድ በግድ አፍንጫን ይዘህ ልትነጋገር ግዴታ ይኖርባል። ስለዚህም ዶምተናል፣ አዎ፣ ተቃስለናል፣ አዎ፣ ተጠዛጥዘናል፣ አዎ፣ ቂም በቀል ሁሉ አገሪቱ ላይ አምጥተናል፣ አዎ፣ ትክክል አይደለም። በቃ በቃ የሀሳብ ልዩነት ይኖራል እኮ። መንግስትና ፋኖ፣ ፋኖና ሸኔ፣ ፋኖና ህወሓት፣ ህወሓትና ሸኔ፣ መንግስትና ኤርትራ፣ ኤርትራና ኢትዮጵያ፣ ሱዳንና ብዙ ቃሉ መግባባት አለ እኮ። ሁሉም ግን በደም መፋሰስ አንፈታም። ለምሳሌ ከሱዳንና በኢትዮጵያ ድንበር መካከል አለመግባባት አለ፣ ግጭት አለ። ይህንም በጦርነት፣ በኤርትራ በኩል በጦርነት፣ ፋኖና መንግስት በጦርነት፣ ሸኔና ፋኖ በጦርነት፣ ህወሓትና ፋኖ በጦርነት፣ በደም መፋሰስ ስንት ችግር እንፈታለን? አይፈታም። ስለዚህ ሳንወድ በግዳችን ቁጭ ማለት አለብን። ለክፉም ለደጉም ደግሞ መንግስት የግዴታ ኃላፊነት መውሰድ አለበት። በጎ በጎ ነገር ሲኖር ብቻ እኔ አለሁ ከፊት ማለት ሳይሆን ችግሮች ሲመጡ፣ ውድመቶች ሲመጡ ኃላፊነት ወስዶ ከፊት ይሄን ነገር የማስተባበር የማስተካከል ግዴታ አለበት እና ልዩነቶችን እንነጋገር ወገን። ሀሳብ ልዩነት ማለት እሳተ ገሞራ አይደለም። እሳተ ገሞራ መሬት መንቆጥቀጡ ምንም ማድረግ አንችልም። አሁን ከእግዚአብሔር ነዋ። የእግዚአብሔር እጅ ስለሆነ መሬቱም ያንቆጠቅጠው ህዝብን ሰብስበን አቅፈን ወይ ወጥረን ወይ በገመድ አስረን ማስቆም አንችልም የመሬቱ መንቀጥቀጥ። የሀሳብ ልዩነቱን ግን እናስቆማለን። እሳተ ገሞራ ከመሬት የሚፈልቀውን ተሰብስበን ውሃ ልንደፋበት አንችልም፣ አንችልም። ስለዚህም አይ እንዲህ ሆኖ ነበር፣ እንዲህ ደማችን ፈሶ፣ እንዲህ ተገልብጦ፣ እንዲህ ንብረት ወድመ፣ ቂም በቀል በቃ። ራሽያ ነች እኮ ግዛታቸው ብትንትን ብሎ ታላቋ ሶቪየት ህብረት ከፈረሰች በኋላ ሀሳብ ልዩነት አለ፣ ቂምም አለ፣ በልባቸው ብዙ ሀዘን አለ። በሚሊዮን የሚቆጠር የራሽያ ሰው በአውሮፓውያኖቹ እንዲገደል፣ ህዝባቸው ዜጋቸው እንዲጨፈጨፍ ሆኗል። ብዙ መከራ አሳልፋለች፣ ግዛቷ ተበትናል። ነገር ግን ምን አደረጉ? ራሽያ ነች በቃ ያለፈው አልፏል፣ ያለፈው አልፏል። አሁን ነዳጅ እንሽጥ፣ ማዳበሪያ እንሽጥ፣ እህል እንሽጥ፣ እኛ እናምርት፣ አገራችን እናሳድገው። ጠላቶቻችን ከመጡብን ግን የመጨረሻ እኛን ለማጥፋት ከፈለጉ ዓለምን፣ አውሮፓን ብቻ ሳይሆን አሜሪካን ሳይሆን ዓለምን ይዘን እንጠፋለን። ነገር ግን አሁን ሰላም እንሆናለን። ራሽያ ነች። አይገርምም? ለምን ሁሉ ልዩነት በመጠፋፋት አይበቅም። ለሁሉ ልዩነት መፈጣፈጥ መፍትሄ ሊሆን አይችልም። ስለዚህ ምን አደረገ ራሽያ ነች? ቤት ለቤት አውሮፓ ማዕት አገር ላይ ነዳጅ መስመር ዘርግተው እስከ ሰፈራቸው እስከ ቀበሌያቸው ድረስ ነዳጅ በማቅረብ በቢሊየን የሚቆጠር ዶላር፣ በቢሊየን የሚቆጠር ዶላር ያፍሳል። ማዕት የአሜሪካና የአውሮፓ ድርጅቶች አሜሪካ ውስጥ ተዘርግተው ተቋቁመው ማዕት ገንዘብ በቢሊየን የሚቆጠር ደግሞ አሜሪካኖቹ ከራሽያ ያፍሳሉ። ራሽያም ደግሞ ከአውሮፓና ከአሜሪካ billions of dollars ታፍሳለች። ተመልከት የሰለጠነ ሰው። እኛስ እነከሌ ጋር ኧረ በስመ አብ መቃብሬ ላይ እንዳይቆም። ለምንድን ነው መቃብር ላይ የማይቆም? አብረን እንሰራለን በግድ በግድ። የኢትዮጵያ ሕዝብ ከዚህ በኋላ የአማራ መሬት ነው፣ የኦሮሞ መሬት ነው፣ አንተ እዚህ አትመጣም፣ አንተ አይቻልም፣ አይቻልም። ቁጭ ብለህ ትነጋገራለህ። አንድ አማራ፣ አንድ ኦሮሞ፣ አንድ ትግራዋይ፣ አንድ የደቡብ ሰው አሜሪካ ሂዶ ዋሽንግተን የኔ ነው ብሎ እየኖረ፣ ኒውዮርክ የኔ ነው ብሎ እየኖረ፣ እናት አባቱን ወንድም እህቱን እየወሰደ አይ ወልቃይት ሲሆን የኔ ነው፣ ራያ ሲሆን የኔ ነው፣ አዲስ አበባ ሲሆን የኔ ነው የሚባል ነገር የለም። በጋራ እንጠቀማለን። በጋራ አገሩ ለሁሉ ይበቃል። ቢያንስ አውሮፓ ሂደን የምናገኘው መብት በገንዘብ አገራችን መኖር አለበት። ቢያንስ አሜሪካ ሂደን የምናገኘው መብት አገራችን መኖር ያለበት። ያለበለዚያማ እንባችንም ደማችንም እንደ ጎርፍ ይፈሳል። አንለቅቅ፣ ይህን እወቁ። እዛ ከመድረሳችን በፊት ግን እንነጋገር። ወልቃይት የአማራ ግዛት ነው፣ ለዘመናት የታወቀ ነው። ነገር ግን ወልቃይት አማራ ክልል ውስጥ ገባ ማለት ትግራይ መውጣት አለበት ማለት አይደለም። ማረስ አለበት፣ መስራት አለበት፣ መኖር አለበት። አማራውም ኦሮሞውም ትግራዋይ ወልቃይት ላይ ሰርቶ እንዲለወጥ መፍቀድ ያስፈልጋል። እንደዚህ ነው። አዲስ አበባ የሁሉ ነው። ሁላችን ገንዘባችን አንጠፍጥፈን የገነባት ከተማ ነው።
ስለዚህ ይሄ እስከዛሬ ተብሎ ተሰምቶ የማይታወቅ ነገር ዛሬ አይ ለሺህ ዓመት የአማራ ርስት ነው፣ ታሪክ አለው፣ ፈረንጅ ያውቃል፣ ዓለም ያውቃል፣ የአማራ ነው። አይ ለሺህ ዓመት የኦሮሞ ርስት ነው፣ ሰው ያውቃል፣ ፈረንጅ ያውቃል፣ ስለዚህ ወስዳለሁ የሚል ግብግብ አያስፈልግም። እንመካከር። እሳተ ገሞራ አይደለም የሀሳብ ልዩነት ወገን። ፈንድቶ አያቃጥለንም፣ አይለበልበንም። ሀሳብ ሀሳብ ነው። እንነጋገራለን፣ እንጨቃጨቃለን፣ እንከራከራለን። ከዛ በኋላ እንስማማለን። አይ አይደለም፣ እኛማ ሀገራችንን ሲኦል እያደረግን እየተጨፋጨፍን የፈረደበት አውሮፓን ህዝብ ስደተኛ ተቀበል። ለምን? በምን ዕዳ? በምን ዕዳ ነው የሚቀበለው? አንተ አገርን ላፈረስከው እኛ ለተጨፋጨፍ ነው ለምን? ስለዚህ ተገዳድለናል። አዎ ተገዳድለናል። ስለዚህ ይቅርታ እንጠያይቅ። ሰራዊቱ እኮ የኛ ወንድም እኮ ነው። አሁን አረጋይ እኔ ወንድሞቼ አለ፣ ዘመዶቼ አለ መከላከያ ላይ የሚገርማቸው እንደዚህ ደግሞ በሌላ ቤተሰብ ደግሞ እንደዚህ ደግሞ ፋኖ ሆኖ ደግሞ የገባም አለ እና በዛም በዚህም እየተዋገ ልንጨፋጨፍ አንችልም። የእናት ልጆች ማዶና ማዶ እስከ መቼ? እስከ መቼ? በአባት በኩል ብሔር ሌላ ነው፣ በእናት በኩል ብሔር ሌላ ነው። በእናት በኩል ወደ መንግስት ይሄዳል፣ በአባት በኩል ወደዛ ይሄዳል፣ በእናት በኩል ወደዛ ይሄዳል። እንዴት ነው የሚሆነው? የሚጎርማቸው እንደገና ሌላ ዘመድ ደግሞ ሸኔ የገባም አለ ደግሞ ይጎርማቸዋል። እንደገና ሌላ ዘመድ፣ እንደገና ሌላ ዘመድ የመንግስት ወታደሩም አለ። እንደዚህ ያለው ምስቁልቁል ያለ ነገር ሊሆን አይችልም፣ አይችልም። በሚስት በኩል ሌላ ሰው ሌላ ብሔር ነው። እሱም የሚስት አባት ሌላ፣ የሚስት ወንድም ሌላ። ሀዘን ሲመጣ እዛው እኛ ቤት ተመልከት፣ መከራ ሲመጣ እዛው እኛ ቤት። ስለዚህ እንደዚህ እየተጨፋጨፍ ልንቆጥል አይንችልም ወገን። ቻይናዎች እኮ እንደዚህ ተቀማምደው ከአሜሪካኖቹ ጋር በቢሊዮን የሚቆጠር ዶላር፣ trillions of dollars investment አለ። አሜሪካኖቹ ትልልቅ የአሜሪካ company ዎች ያሉት ቻይና ውስጥ ነው። መዓት የአሜሪካ ምርቶች፣ የቻይና ምርቶች የት ይገባል? አሜሪካና አውሮፓ ይገባል። ልዩነት አሉት ማለት ገበያ አብራት በጣም እነ በቀለ ገርባ ህዝብ ሰብስበው እንደዛ አላለም። አይ እንዳትገባ፣ እንዳትዋለድ፣ እንዳትጋቡ እሺ አለ። ከዛ ደግሞ አገር ሊኖራቸው፣ ከዛ ደግሞ አሜሪካ ሄዶ ጥገኝነት ሊጠይቅ እንደዛ ያለ ነገር ይሄ አብረህ ትኖራለህ ትኖራለህ በግድ በግድ የኢትዮጵያ ህዝብ አፍንጫ ተይዘህ ተስማምተህ ትኖራለህ። አይ ካልክ መግቢያችንን መፈለግ ነው ሁላችንም። አሁን አረገ አንድ ሰው አንድ ቁራሽ እንጀራ በሰላም ምድር ላይ አይበላም። እኔ ተጎንጥዬ፣ እኔ ኮሌን ደፍጥጬ፣ አይ እኔ ኮሌን አጥፍቼ ምን አይነት እብደት ነው? ጋንጃ እየሳብና እንደ ሁላችን አይሆንም። እንደዚህ ይበቃል። ወታደሩም ወንድማችን ነው፣ ፋኖም ወንድማችን ነው፣ ሸኔም ወንድማችን ነው፣ ህወሓትም ወንድማችን ነው። ግን ይበቃል፣ ይበቃል። አሳለፍ ነው በቃ። ካጠፋን ይቅርታ እንጠይቃለን። ካጠፋችሁ ይቅርታ ትጠይቃላችሁ። ያለፈው አልፏል። ለህፃናቱ ሲባል ለልጆቹ ሲባል አገር ይቁም፣ ሰላም ይውረድ። ፖለቲከኞች ኃላፊነት ወሰደው፣ ፖለቲከኞች ኃላፊነት ወሰደው። በጎ በጎ ነገር ሲኖር ኑ ከፊት ለፊት ያለው ወንበር ላይ አስቀምጥኝ ሳይሆን ክፉም ነገር ደግሞ ሲሆን ከፊት ለፊት ወስዶ ኃላፊነት መውሰድ፣ ለኃላፊነቱ ደግሞ መፍትሄ ማበጀት ያስፈልጋል። በአንደኛው መቶ ክፍለ ዘመን እርስ በርስ በመፋጀት፣ ህዝባችን በመፋጀት ከዓለም አንደኛ ልንሆን ነው እንዲህ ሆነናል መሰለኝ እኮ። በቃ አሁን ይበቃል። አሁን ህፃናት ሰላም ይሆኑ፣ አሁን መስጊዱ ሰላም ይሁን፣ አሁን ቤተክርስቲያኑ ሰላም ይሁን፣ አሁን ኡስታዙ ሰላም ይሁን፣ አሁን ቄሱም ኡስታዝ ይሁን፣ ህዝቡን ሰላም ይሁን፣ ይበቃል። ስለዚህ ይሄ ነገር እውነት ነው። ጦርነቱ ይበቃል። አማራ ክልል ያ ሁሉ መከራ፣ ያ ሁሉ ግጭት፣ ያ ሁሉ ደም ማፋሰስ ሲኖር ያን ሁሉ መከራ ያመጡ ባለስልጣናት የት ነው ያሉት? ኃላፊነት ወስዷል? አልወሰደም። እኔ ነኝ ያጠፋሁት ህዝብን ይቅርታ አልጠይቅ ብሏል? አልጠየቁም። ያፈሱትን millions of ገንዘቦች ሰብስበው ይበላላ። አጥፍተናል ህዝባችን ይቅርታ ያላሉ የለም፣ የታሰራሉ የለም። ያን ሁሉ ወሽክቶ፣ ያን ሁሉ ህዝብ አስለቅሶ፣ ያን ሁሉ መከራ አምጥቶ የት ነበራችሁ ባለስልጣናቸው? የት ነበራቸው? የሚመለከታቸው ሰዎች የት ነበራቸው? መከላከያ ድረስ መከላከያ ለ V8 ሰጣቸው። እናንተ ለመከላከያ እኮ V8 ን አልሰጣቸውም። ለመከላከያ እኮ የምታፍሱትን ሀብት እኮ አላስረከባቸውም። በ V8 ስትንደላቀቁ የነበረ፣ በሚሊዮን የሚቆጠር ገንዘብ በጀት ደሞዝ ተከፍላቸው የነበረ፣ ሁሉ ነገር አሸወይና የሆነላችሁ ሰዎች ዛሬ ለወታደሩ አሳልፋችሁ መከራውን ሰጣቸው። እናንተ መከራውን ተጋፈጡ፣ እኛ ጥብሱን እንጋፈጣለን፣ እኛ ቁርጡን እንጋፈጣለን። ህዝቡ መከራን እንዲጋፈጥ አይሆንም እንደዛ። እና ካለፈው ከተጎሳቆልነው፣ ከውድቀታችን፣ ከሞታችን፣ ከጉስቁልናችን መማር እና መታረም ይገባናል። ይሄን ሀሳብ ነው። ሀሳብ ሲሞቻችን like አድርገው። ወዳችኋለሁ። Peace.